ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የማርከስ ራሽፈርድና የማንቸስተር ዩናይትድን ጉዳይ እንመልከት። በዚህ በ January ዝውውር መስኮት መለያየታቸው የሚቀር አይመስልም። ምክንያቱም በራሽፈርድ በኩልም ወኪሎቹ ለእሱ አዲስ ክለብ ለማግኘት ጥረቶችን እያደረጉ ነው የሚገኙት። ዩናይትድም ከቡድኑ ስብስብ ውጭ እያደረገው ነው። በተለይ በአሞሪም ስር በርካታ ጨዋታዎች ላይ ከስብስቡ ውጭ እየተደረገ ነበር የሚገኘው። ይህንን ጉዳይ እንመልከተው። ያው የዩናይትድ ልጅ ስለሆነ ብዙ ቅሬታዎች ሊኖሩ ይችላሉ፣ ግን ደግሞ ለሁለቱም የሚበጅ ውሳኔ ይመስላል አይደል?
ልክ ነው ምሳ። አሁን የጥር የዝውውር ገበያ ስለተከፈተ የራሽፎርድ ጉዳይ ማንቸስተር ዩናይትድ ላይ ብዙ ወሬዎች አሉ እንደምታውቂው። ሰሞኑን የኮቢ ሜኑና የአሌሃንድሮ ጋርናቾ፣ የራስሙስ ሆይሉንድም ስም ሳይቀር ሲነሳ ነበር። ትላንትና ደግሞ የማንቸስተር ዩናይትድ ምንጮች ይሄ ሀሰት ነው ብለው አስተባብለዋል። ኮቢ ሜኑን መሸጥ ይፈልጋሉ የሚለውን መረጃ በተመለከተ ግን ደግሞ ሌሎች ብዙሀን መገናኛዎች ማንቸስተር ዩናይትድ ለኮቢ ሜኑ ባቀረበው የኮንትራት offer ተጫዋቹ ደስተኛ አይደለም። ስለዚህ ተጫዋቹ ዩናይትድ ሊለቀው ፈቃደኛ ከሆነ ተጫዋቹም ለመልቀቅ ችግር የለበትም፣ ምንም ችግር የለብኝም ብሏል ይላሉ። ስለዚህ ብዙ ወሬዎች በዩናይትድ ዙሪያ እየሰማን ነው። እኔ እንደገባኝ መልእክቱ የሚመስለኝ በማንቸስተር ዩናይትድ ውስጥ ማንም አይነኬ የለም። ስለዚህ ለማንቸስተር ዩናይትድ ውስጥ መቆየት የምትፈልጉ ከሆነ ሜዳ ውስጥ ማሳየት አለባችሁ የሚል መልእክት ለሁሉም ለማስተላለፍ የተፈለገ ነው የሚመስለኝ። ያለፉት አመታት አይነት አካሄድን አንከተልም አሁን የሚል መልእክት ለማስተላለፍ ይመስለኛል እንጂ እንደ ኮቢ ሜኑ ወይም ጋርናቾ ወይም ሆይሉንድ አይነት ተጫዋቾችን ገና በዚህ እድሜያቸው መሸጥ የሚፈልጉ አይመስለኝም። ምንም አይነት ፋይናንሳዊ ጉዳዮች ቢኖሩ እነዚህ ተጫዋቾች ብዙ ደሞዝ የሚከፈላቸው አይደሉም ከነ ካሰሚሮ፣ ራሽፎርድ፣ ብሩኖ ከሌሎቹ ተጫዋቾች ጋር ሲነጻጸር። ሌላኛው ጉዳይ ግን እና ራሱም ከሄንሪ ዊንተር ጋር በነበረው ቃለ ምልልስ ለአዲስ ፈተና ዝግጁ ነኝ ብሎ በቅርብ ጊዜ በነበረ አንድ ቃለ ምልልሱ ላይ የተናገረው የማርከስ ራሽፎርድ ጉዳይ ግን ሊሆን የሚችል ነው። ምልክቶቹ በሙሉ እሱን የሚያሳዩ ናቸው። የማርከስ ራሽፎርድ ወንድም ወኪሉ ነው። ለተወሰነ ጊዜ ከሮክ ኔሽን ጋር አብሮ ሰርቶ ነበር ከነ ጄይዚ ጋር፣ ግን ከአንድ ዓመት በላይ አልዘለቀም። ስለዚህ የሚወክለው እሱን ነው። ኮንትራትን፣ ዝውውርን በተመለከተ እና ሌሎች የ brand ኦችን ጉዳይ እንደዚህ handle የሚያደርግለት ወንድሙ ነው እና አሁን በጣሊያን እንዳለ ይታወቃል። ስለዚህ ከኤሲ ሚላን ሰዎች ጋር እየተነጋገረ እንደነበር ሰምተናል። ዩቬንቱስም ተጫዋቹን በውሰት የመውሰድ ፍላጎት አለው ይላሉ። ዩቬንቱስ የአጥቂ ጥያቄ እንዳለበት የታወቀ ነው። የቭላሆቪች ጉዳይ፣ የአርካዲዮሽ ሚሊክ በጉዳት ምክንያት ብዙ ጊዜ ሜዳ ውስጥ የለም። ስለዚህ ዩቬ አጥቂ ይፈልጋል። ስለዚህ ከዩቬ ሰዎች ጋር እንደው እናምነው እንደሆነ አላቅም። አንዳንድ እንግሊዝ ውስጥ ያሉ ብዙሀን መገናኛዎች እውነት አይደለም ብለው አስተባብለውታል። ግን ኮሞ፣ የሴስክ ፋብሪጋዝ ኮሞ የባለጠጎች ክለብ እንደሆነ ይታወቃል። ምናልባት ከክለብ ባለቤቶች እነዚህን ሁለት ኢንዶኔዥያን ባለቤቶች ያህል ሀብት ያለው ግለሰብ የለም። በጣም ሀብታሞች ናቸው። ያን ያህል ብዙ ባንክ እየሰበሩ ዝውውር እያደረጉ አይደለም። በእርግጥ በአብዛኛው በነጻ ወይ አነስ ባለ የዝውውር ሂሳብ ወይ ተስፋ ያላቸው እንደ ኒኮ ፓዝ አይነት ተጫዋቾችን ነው እየወሰዱ ያሉት። ሰሞኑን የዴሌ አሊ ጉዳይ ሲነሳ ነበር። የባለፈውን የኮሞን ጨዋታ በአካል ሲታደም አይተነዋል። ስለዚህ ከጣሊያን ክለቦች ጋር እየተነጋገረ ነው። ከማንም ጋር ይሁን ግን ከጣሊያን ክለቦች ጋር ውይይት እየተደረገ ነው። ቅድም ደግሞ ምሳ የፕሮግራማችን መግቢያ ላይ እንዳስተዋወቅሽው ደግሞ ቦሩሲያ ዶርትሙንድ ሁለቱን እንግሊዛውያን ተጫዋቾች መውሰድ ይፈልጋል። አንደኛው ካርኔ ቹክዌሜካ የሚባለው የቼልሲ አማካይ ነው። ግን high profile የሆነው ተጫዋች ማርከስ ራሽፎርድ ነው። ባለፈው የውድድር ዘመን የዛሬ አመት የቀድሞ ተጫዋቻቸው ጄደን ሳንቾን ወስደውት ነበር በውሰት እና ጠቃሚ ዝውውር ነበር እሱ። ምክንያቱም እስከ ቻምፒየንስ ሊግ ፍጻሜ ሲደርሱ ሳንቾ አስፈላጊ ተጫዋቻቸው ነበር። አሁንም ይቺኑ trick መድገም የፈለጉ ይመስላል። ስለዚህ ዶርትሙንድም ይፈልገዋል ይባላል። አሁን ትልቁ ችግር ሊወጣ የሚችልበት እድል በጣም ሰፊ ነው። አንድ ማንቸስተር ዩናይትድ ሌላ ተጫዋች ማምጣት አለበት። አንዲ ሚትሰን የሚባል አንድ የማንቸስተር ዩናይትድ ፖድካስት የታወቀ፣ በጣም የታወቀ፣ ብዙ ምንጮች የሚያገኝ፣ ብዙ ምንጮች አሉት የሚባል ጋዜጠኛ እንደሚለው የግድ ዩናይትድ ሌላ ተጫዋች ማስፈረም አለበት። ምክንያቱም የማንቸስተር ዩናይትድ አሁን ቡድን ውስጥ ካሉ ተጫዋቾች ሁሉ ብዙ ጎል ያስቆጠረው ተጫዋች እሱ ነው። ስለዚህ መተካት አለብሽ። የራሽፎርድ አይነት ተጫዋች የሚለቅ ከሆነ አንዱ ፈተና እሱ ነው። እንግዲህ ኮሎ ሙዋኒ ይባላል፣ ሌላ ተጫዋች ይባላል። ግን ለመልቀቅ እየተነጋገረ መሆኑ ግልጽ ነው። ሁለተኛ ለወሳጅ ክለቦች ሊወስዱት በውሰት ነው የሚመስለው አሁን በአብዛኛው ይህን ያህል ደሞዝ መክፈል የሚችላል ወይ? የጣሊያን ክለቦች ይህን ያህል ደሞዝ አይከፍሉም በእርግጠኝነት።
ቦሩሲያ ዶርትሙንድም ይሄን ያህል ደሞዝ አይከፍልም። ተጫዋች ይፈልጋል። ዶኔል ማለን ወደ ቪላ መሄዱ አይቀርም እየተባለ ነው። ስለዚህ ተጫዋች ይፈልጋሉ፣ ግን ይሄን ያህል ደሞዝ አይከፍልም። ምንም ጥያቄ የለው። ስለዚህ ለሌላ ክለብ እንዲጫወት ማንቸስተር ዩናይትድ ብዙ ደሞዝ መክፈል አለበት ማለት ነው። ለሌላ ክለብ እየተጫወተ ዩናይትድ ያንን ማድረግ አለበት። በሳንቾ ላይ አድርገውታል ይህንኑ፣ ግን ተመሳሳይ ነገር ሊደገም ይችላል። አንድ የምናውቀው ነገር በቀሩት 21 22 ቀናት ውስጥ ዝውውሩ ይፈጸም አይፈጸም ማርከስ ራሽፎርድ ከማንቸስተር ዩናይትድ ሊወጣ የሚችልበት እድል ግን በጣም ሰፊ ነው። መጨረሻ ላይ ላይሆን ይችላል በተለያዩ ምክንያቶች፣ እንዳልኩት የራሱ ውስብስብነት አለው። ግን በተለይ ከጣሊያን ክለቦች ጋር ድርድር እየተደረገ መሆኑ ግን ግልጽ ነው። ይሄ አንድ የሚያሳዝን ነገር አለው። ስለዚህ ተጫዋች የነበረው ተስፋ አለ። እንደምታውቂው 2016 ላይ ከሚቺላንድ ጋር ሉዊ ቫን ሃል ቀይረው ካስገቡት በኋላ ቀጭን ረጅም ልጅ እግር ታዳጊ ገና እድሜው እንደዛ ለጋ እያለ ሜዳ ውስጥ ገባ፣ ሁለት ጎል አስቆጠረ። ከ3 ቀን በኋላ ከአርሰናል ጋር ተጫወቱ። 14 የማንቸስተር ዩናይትድ ተጫዋቾች በጉዳት ምክንያት ሜዳ ውስጥ አልነበሩም። ያን የአርሰናል ዋንጫ ይፎካከር ነበር። አርሰናልን በእንደ ራሽፎርድ አይነት ታዳጊዎች 3-2 አሸነፉ እና ከዛ ጊዜ ጀምሮ ራሽፎርድ የማንቸስተር ዩናይትድ legend ይሆናል የሚል ብዙ ተስፋ ነበር። ቁጥሮቹ 13ኛ የማንቸስተር ዩናይትድ የምንጊዜም ከፍተኛ ጎል አስቆጣሪ ነው። 13ኛ ቀላል አይደለም። ብዙ ጎሎች አስቆጥሯል። ሊያውም ያለፈው 10 11 ዓመት ለማንቸስተር ዩናይትድ ደጋፊዎች ተስፋ ለማድረግ፣ ፈገግ ለማለት፣ ቡድኑ ወደሆነ አቅጣጫ እየሄደ ነው ብሎ ለመመኘት የሚሆኑ አመታት አልነበሩ። በእነዚያ ሁሉ አመታት ግን የተስፋ ፍንጣቂ ሲሰጡ ከቆዩ አሁን ያለው ስሜት ምንም ይሁን አሁን ያለውን ስሜት እንረዳለን እና ምሳ እንዳነሳሽውም የሚሻለው አንዳንዴ የየራስን አቅጣጫ ይዞ ለዩናይትድም ለተጫዋቹም ሊጠቅም ይችላል። ከዛ environment፣ ከዛ አሁን የ toxic እየሆነ ከመጣ environment ለሱም ለማንቸስተር ዩናይትድ መውጣት የተሻለ መሆኑ ግልጽ ነው። ግን በአንድ በኩል በተለይ ልክ Mancunian ስለሆነ፣ ከልጅነቱ ጀምሮ ማንቸስተር ዩናይትድ ውስጥ ያደገ ተጫዋች ስለሆነ፣ ገና በለጋ እድሜውም ስለምናውቀው እና ባርሰሎና ላይ፣ ካምፕ ናው ላይ፣ ፔዤ ላይ፣ ኤምሬትስ ላይ፣ አርሰናል ላይ፣ በተደጋጋሚ ኤቲሃድ ላይ፣ ሲቲ ላይ፣ እንዲህ አይነት ትልልቅ ስቴዲየም ብሪጅ፣ አንፊልድ ላይ፣ ሊቨርፑል ላይ ሁለት ጎሎች ያስቆጥር ስላየ ነው እና ብዙ ተስፋ ስለተደረገ ያን ጊዜ የማርከስ ራሽፎርድ ከማንቸስተር ዩናይትድ መልቀቅ በአብዛኛው ባለፈው 10 ዓመት የማንቸስተር ዩናይትድ ብዙ ጊዜ ብቸኛው symbol of hope ነበር፣ የተስፋ ምልክት ሆኖ የቆየ ተጫዋች ነው እና የእሱ መልቀቅ በስሜት በኩል ቀላል አይመስለኝም ለተጫዋቹም ቢሆን። የሚያውቀው ማንቸስተር ዩናይትድ ነው። በቃ ሲለቅም ብሏል። አንዳንድ ተጫዋቾች የለቀቁበትን መንገድ መለቅ ከሆነ ከሄንሪ ዊንተር ጋር በነበረው ቃለ ምልልስ እንዳለው መግለጫ ሰጥቼ ከዩናይትድ ከለቀቁ በኋላ በፍጹም ስለ ክለቡ መጥፎ ነገር አልናገርም፣ ምክንያቱም ማንቸስተር ዩናይትድ የእኔ ክለብ ነው ብሏል። እና አንዳንዴ የምንረዳው አይመስለኝም ያንን association፣ ምክንያቱም እኛ ሩቅ ነን፣ ማንቸስተር ዩናይትድን በሩቅ እንደ fandom ነው የምናየው። ግን መጨረሻ ላይ ያለው ሁኔታ እንደተበላሸ ግልጽ ቢሆንም፣ መልቀቅ የተሻለው አማራጭ ቢሆንም ግን ለተጫዋቹ በ emotion በኩል ቀላል አይመስለኝም። ስለዚህ ያለምንም bad blood አልፈልግም ነው ያለው። ከማንቸስተር ዩናይትድ ጋር ከለቀቁ በኋላ ዩናይትድ እንዲህ ነበር እንዲህ ነበር የሚሉ አሉ። አላረገውም ያንን። ስለዚህ በክብር ከማንቸስተር ዩናይትድ እለቃለሁ ብሏል ሰሞኑ። ስለዚህ የሚለቅ ይመስላል። እንዳነሳሁት ከፈርጉሰን መልቀቅ በኋላ፣ ከ2013 በኋላ ብዙ ምስቅልቅሎሾች ውስጥ ነው የነበረው ማንቸስተር ዩናይትድ። የሆኑ false dawn ኦች ነበሩ። የሆነ ተስፋ ለምሳሌ ቫን ሃል ሲመጡ የሆነ ጊዜ ወይ ጆዜ ሲመጡ ዩሮፓ ሊጉን ሲያሸንፉ፣ ሶልሻ የሆነ ጊዜ 19 ተከታታይ ጨዋታዎች ላይ ቡድኑ እንዲህ አይነት የውጤት ግስጋሴ ሲያደርግ፣ ወይ የቴንሃግ የመጀመሪያ season እንዲህ እንዲህ አይነት የሆነ ነገር ልናገኝ ነው፣ መጨረሻ ላይ እየተመለሰ ነው ማንቸስተር ዩናይትድ ያስባሉ የተስፋ ምልክቶች ነበሩ። ከነዛ መካከል አንደኛው ግን ራሱ ማርከስ ራሽፎርድ በማንቸስተር ዩናይትድ ታሪክ 250 ጨዋታ ላይ ያደረገ በእድሜ አራተኛው ወጣት ተጫዋች ነው። 50 ጎል ላይ የደረሰ በእድሜ ሶስተኛው ወጣት ተጫዋች ነው እና እንደምታውቂው የግሌዘር አስተዳደርን በተመለከተ፣ የክለቡን እግር ኳሳዊ ውሳኔዎች በተመለከተ በግልጽ የሚታይ ተቃውሞ ነው የነበረው በማንቸስተር ዩናይትድ ውስጥ ያለፈው 10 11 ዓመት። ከፈርጉሰን በፊት የነበረን ቢሆን ግን በውጤት የተጋረደ ነበር። ውጤቱ ሲጠፋ ግን chaotic ነው ያለፈው የማንቸስተር ዩናይትድ 11 ዓመት። So እኔ እንደ አንድ እንደው እንደ beacon of hope፣ እንደ አንድ የተስፋ ምልክት ሆኖ የቆየ ተጫዋች ነው። እንግዲህ አንዳንዴ የ recency bias አለ አይደለም? ብዙ ጊዜ የሚታወሰው መጨረሻው ነው። መጨረሻው ተጫዋቹ የነበሩት የመጨረሻ ወራት፣ ሳምንታት እነዛ ናቸው በሰው አእምሮ ውስጥ የሚቀሩት። እንዲህ አይነት recency bias አለ፣ የመጨረሻውን ነገር አጉልቶ የማየት። ግን ከዛ በላይ የነበረ ይመስለኛል ማርከስ ራሽፎርድ ለአመታት ወጥ ብቃት አላሳየም ይሆናል ወይ ወጥ ሚና አልነበረው ይሆናል። ሌሎች ብዙ ምክንያቶች አሉት። ግን በስሜት በኩል እኔ አሳንሼ የማየው አይደለም። ከዛ ደግሞ ልባም ሰው እንደሆነ ኮቪድ የመጣ ጊዜ አሳየ። ልቡ ትልቅ እንደሆነና ከመንግስት ጋር መፋጠጥ ቢያስፈልግ እንኳን እነዚያ በኮቪድ መምጣት ምክንያት ምሳ የማያገኙ ህጻናት ጉዳይ አሳስቦት፣ ሚሊዮነር ነው፣ መጨነቅ አያስፈልገውም ይሆናል፣ ችግር የለበትም። ግን አልረሳቸውም እነዛን ህጻናት። ስለዚህ ከቦሪስ ጆንሰን መንግስት ጋር፣ ስለ austerity ይጨነቅ ከነበረ መንግስት ጋር ተጋፍጦ ምክር ቤት ድረስ ክርክር እንዲፈጠር አድርጎ በብዙ ሚሊዮን የሚቆጠሩ በብሪታንያ ያሉ ህጻናትን ምግብ አልባ እንዳይሆኑ ያደረገ national hero ነው የነበረው ያን ጊዜ። በዛ ምክንያትም ብዙ እንደሚከበር ይታወቃል። ነገር ግን አሁን ያለው ዝና በቅርብ ጊዜ disciplined የሆነ አትሌት እንደሆነ የሚያሳይ አይደለም። ምናልባት መጀመሪያ እኛ እናነሳ የነበረው ለሩበን አሞሪም የሚሆን ታክቲካዊ ቦታ አለ ወይ ራሽፎርድ? Wing back መሆን አይችልም። ለምሳሌ አማድ የሆነ ሰሞን ይጫወት እንደነበረው ያ ተመሳሳይ የስራ volume የለውም። ከሁለቱ 10 ቁጥሮች መካከል አንደኛው መሆን አይችልም። ምክንያቱም ወደ ውስጥ ገብቶ ለመጫወት የሚያስችል ቴክኒካዊ ችሎታ የለውም። ስለዚህ ሊሆን የሚችለው በ4-3-3 ቡድን ውስጥ ወይ በ4-2-3-1 ወይ በ4-4-2 በማንኛውም system ይሁን ንጹህ የክንፍ ተጫዋች ሆኖ መጫወት የሚችል ነው። ይሄኛው system ደግሞ ለንጹህ የክንፍ ተጫዋች የሚሆን system አይደለም። አጥቂ ሆኖ ይሰለፍ እንዳይባል ተንብዮታል ከአመታት በፊት አሰልጣኝ ጆዜ ሞሪኞ ራሳቸው። አንዳንዴ በመልሶ ማጥቃት ለመጫወት ስናቅድ ለዛ የሚሆን አጥቂ ይሆናል፣ ግን ከ low block ቡድኖች ጋር ለመጫወት የሚያስችል የአጥቂነት ችሎታ የለውም። Target man መሆን አይችልም። Space የሚፈልግ ነው። ለዛ ደግሞ ክንፍ ላይ መጫወት አለበት እንጂ አጥቂ በመደበኝነት መሆን እሱም ተጫዋቹም አጥቂ መሆን አይፈልግም። ስለዚህ obvious ቦታ የለውም። ታክቲካዊ ምክንያት እንስጥ ካለን ለአሞሪም ቡድን በተለይ የሚሆን ቦታ የለውም። እሱንም ጋርናቾን ይመለከታል። ይሄ ግን ጋርናቾ ገና ወጣት ስለሆነ ለአንዱ ሚና ልታሰለጥኚው ትችያለሽ። አልረፈደም እንደገና እሱን coach ለማድረግ፣ recoach ለማድረግ። ራሽፎርድ ግን 27 ዓመቱ ነው። ከዚህ በኋላ ተጫዋች አይሻሻልም ባይባልም በጣም ድራማ የሆነ የሚና ለውጥ ለማድረግ ግን ያን ያህል ደግሞ ገና እግር ኳስ ሕይወትን በላቀ ደረጃ እየጀመረ ያለ ተጫዋች አይደለም። ግን እንደምንሰማው አሁን ሰሞኑን ሎሪ ዋይትዌል የሚባል አንድ ሌላ የማንቸስተር ዩናይትድ insider አንድ ዘገባ ወጥቶ ነበር። ከሊቨርፑል ጨዋታ በፊት የተሰራ ዘገባ ነው። ከሜዳው ውጭ ያለው የፓርቲ ህይወት እሱ እየተደጋገመ መጥቷል። ራሱ ታክቲካዊ ራስ ምታቱ ቀላል አይደለም። በአሰልጣኙ system ውስጥ የቱ ቦታ ላይ መጫወት ይችላል የሚለው ራሱ ግን ደግሞ ኤቨርተንን 4-0 ከማሸነፋቸው 48 ሰዓት አስቀድሞ ሁለት ጎል አስቆጥሯል። እዛ ጨዋታ ላይ night club ነበር እና አሰልጣኝ አሞሪም ይህንን ተባራሪ ወሬ ሰምቶ እውነት ነው ወይ ብሎ ጠየቀውና የሰማሁ መረጃ የተሳሳተ ነው ብሎ መለሰ ራሽፎርድ። በኋላ ግን ተረጋገጠ። ስለዚህ የፓርቲ ምሽት ነበር። አሰልጣኝ ከ48 ሰዓት በፊት ተጫዋቾች እንዲወጡ አይፈልግም። ጨዋታው ላይ እንዲያተኩሩ ነው የሚፈልገው። ነገር ግን እሱ የፓርቲ ድግስ ላይ ነበር። አንድ ሁለተኛ ግን ዋሽቷል። ከዛ ጊዜ ጀምሮ አሰልጣኙ ለተጫዋቹ የሚሰጠው የጨዋታ እድል በጣም እየቀነሰ ነው የመጣው። ምክንያቱም ኤቨርተንን 4-0 ካሸነፉ ከ3 ቀን በኋላ ከአርሰናል ጋር ነበር የተጫወቱት። እዛ ጨዋታ ላይ ታስታውሽ እንደሆነ የመጨረሻውን 30 ደቂቃ ነው የተጫወተው። ሁለት ጎል አስቆጥሯል ቀደም ብሎ በነበረው ጨዋታ። ደግሞ ወደ አርሰናል ሜዳ ስትሄጂ የማንም ቡድን ዋና እቅድ የሚሆነው በ counter attack ማጥቃት ነው። በማንቸስተር ዩናይትድ ውስጥ ለመልሶ ማጥቃት የእሱን ያህል የተመቸ ተጫዋች የለም፣ ግን አልተጫወተም። 30 ደቂቃ ሲቀረው ተቀይሮ ነው የገባው። ስለዚህ ከዛ ጊዜ ነው የጀመረው። ከዛ ከቀናት በኋላ ከቪክቶሪያ ፕሌዘን ከሚባል ቡድን ጋር ተጫወተ። መጥፎ ነበር ሜዳ ውስጥ የነበረው ብቃት። 56 ደቂቃ እንደተጫወተ ተቀይሮ ወጣ። አሰልጣኙ ዞር ብሎም አላየውም፣ ሄዶም ሰላምታ አልሰጠውም። ለሌሎቹ ተጫዋቾች ያንን ሲያደርግ አይተናል። ለዚርክዜ ለምሳሌ እዛው ጨዋታ ላይ ተቀይሮ ለገባው ተጫዋች፣ ስለዚህ በተጫዋቹ ደስተኛ እንዳልሆነ የሚያሳይ ነው። ከዛ ኤቲሃድ ላይ በነበረው የሲቲ ጨዋታ ሙሉ ለሙሉ ከቡድኑ ውጭ ሆነ ማለት ነው።
ከዛ ጊዜ ጀምሮ አራት ተከታታይ ጨዋታዎች፣ እኔ ባለፈው የኒውካስል ጨዋታ ላይ bench ላይ እስኪቀመጥ ድረስ ሙሉ ለሙሉ ከቡድኑ ውጭ የነበረው፣ የኒውካስሉም ጨዋታ ላይ ነበረ bench ላይ፣ ግን ተቀይሮ አልገባም። እና አሰልጣኙ ለአሁን ያው እንደምታውቂው ቅጣቶች ነበሩ። ስለዚህ የግድ መሟላት ነበረበት። ማሟያ ሆኖ ነው bench ላይ የተቀመጠው ማለት በአሰልጣኙ እቅድ ውስጥ ቦታ አጥቷል። በዩናይትድ ይቆያል አይቆይም የሚለው ጉዳይ የእኔ አይደለም፣ የራሱ ጉዳይ ነው። ተጫዋቹ እንደሚያሳየው የምግባር የልምምድ ትጋት የዛ የራሱ ጉዳይ ነው። እኔ አይደለሁም የምወስነው። መቆየት ከፈለገ ይችላል፣ ምክንያቱም እንፈልገዋለን እንደ ተጫዋች። ነገር ግን ያንን ተጫዋቹም ብዙ የማድረግ ፍላጎት ያለው አይመስልም። በቀደም ተጠየቀና አሰልጣኙ ራሱ እስካሁን ድረስ ቡድን ውስጥ የማታካትተው፣ ከቡድን ውጭ የምታደርገው ልምምድ ሜዳ ላይ የፈለግከውን desired የሆነውን ምላሽ እየሰጠ ስላልሆነ ነው ወይ ብለው ሲጠይቁት አሁን አራት ጨዋታ ሆነ አይደለም፣ አራት ጨዋታ ሆኖ ወደ ቡድኔ ካልመለስኩት መልሱን ታገኙታላችሁ፣ ግልጽ ነው። ስለዚህ ልምምድ ሜዳ ላይ አሰልጣኙን የሚያረካ ምላሽ አልሰጠም ማለት ነው። እንግዲህ ከቡድኑ ውጭ አሰልጣኙ ካደረገው ጊዜ ጀምሮ ግን እዚህ የፓርቲ ጉዳይ ባለፈው የውድድር ዘመንም ነበር። አንዳንዶች ያው የግል ሕይወት ቀላል ምስቅልቅል አይደለም። ለረጅም ጊዜ የፍቅረኛው የነበረች አንድ ሴት አለች። ከእሷ ጋር ከተለያየ በኋላ ይላሉ የግል ሕይወቱ ልክ አይደለም። አሁን ያኔ ቤልፋስት ላይ ሁለት ተከታታይ ሌሊቶችን ነው ፓርቲ ሲያደርግ ያደረው፣ ሮብ እና ሐሙስ፣ እና ከዛ በማግስቱ አመመኝ አለ ሲመጣ እና አንድ ቀን ነው ብሎ ነው አሰልጣኝ፣ ሮብ ነው፣ አንድ ቀን ነው፣ ነጻ ቀኔ ነው፣ ስለዚህ የፈለግኩትን ማድረግ ችል ነበር፣ ግን ሐሙስ አላደረግኩትም አለ። ግን የፎቶ evidence ሁሉ ነበር፣ ፓፓራሲዎች አንስተውታል። ስለዚህ የግል ህይወቱ ልክ አልነበረም። በኋላ እንዲያውም አንዲ ሚተን የቆየ ችግር ነው የሚለው፣ እንዲያውም እሱ ከፍቅረኛው ከምናምን ጋር ያለ መለያየት ሳይሆን የቆየ በሞሪኞም በሶልሻም በራኒክም በሌሎችም አሰልጣኞች ስር የተስተዋለ የ social life ችግር አለበት። በዚህ ዘመን ያሉ ተጫዋቾች አሁን ራሽፎርድ የሚሉት አንዱን ዝም ብሎ መደበኛ የፕሪሚየር ሊግ ተጫዋች፣ average የፕሪሚየር ሊግ ተጫዋች ውሰዱ። በፍጹም ከ average የፕሪሚየር ሊግ ተጫዋች የተለየ ህይወት የለኝም። ሁሉንም investigate ማድረግ ይቻላል። እንደዚህ አይነት ህይወት የለኝም ነው የሚሉት። የእኔ ግን ይገናል፣ የእኔ በተለየ ሁኔታ ይገናል የሚል ያው እንዲህ አይነት ስሜት አለው። እና ከአንድ ጊዜ ያንን የሁለት የቤልፋስት ፓርቲዎችን ካሳለፈ በኋላ ሰር ዴቭ ብሬልስፎርድ የሚባሉት የሰር ጂም ራትክሊፍ የቀኝ እጅ ተደርገው የሚቆጠሩት ሰው ይሄ ወሬ በተወራበት ሰሞን የማንቸስተር ዩናይትድ ተጫዋቾችን በሙሉ ሰበሰቡና ከተጫዋቾች የበለጠ የ professional ጠባይ እንደሚፈልጉ ተናገሩ። ራሽፎርድን በስም እየጠቀሱ አልተናገሩም። በጥቅል ለሁሉም የማንቸስተር ዩናይትድ ተጫዋቾችና staff ነበር ንግግር ያደረጉት። ነገር ግን ለማን ያ ንግግር ለምን ዓላማ እንደተደረገ ገብቶት ነበር። ምክንያቱም ወሬው እሱ ስለነበር ያን ሰሞን ደግሞ ብዙ ይወራ ነበር፣ እኛ ሀገር ሚዲያ ላይ ሁሉ ብዙ ይወራ ነበር ያን ጊዜ። እና በኋላ ላነጋግር እፈልጋለሁ ብሎ ራሱ ራሽፎርድ ሰር ዴቭ ብሬልስፎርድ የሚባሉትን ሰው ለ90 ደቂቃ አውርቷቸዋል አሉ። እና ብዙ መግባባት የነበረበት አይደለም። መጨረሻ ላይም ከሞሪኞ ጋር ብዙ እንደማይጣጣም ይታወቅ ነበር። ግን ከሶልሻም ጋር የመጨረሻ ጨዋታው ከዋትፎርድ ጋር ነበር የነበረው። እረፍት ሰዓት ላይ ከቀየራቸው ተጫዋቾች አንደኛው ነው የነበረው። ያው እንደምባረር አውቄው ነበር ይላል ነገሩ ሶልሻ። እረፍት ሰዓት ላይ በቃ እንደምባረር አውቄው ነበር። አሁን ለእኔ አይደለም የምትጫወቱት፣ የራሳችሁን ፊት ለማዳን ተጫወቱ ያልኳቸው ተጫዋቾቹን ይላል። ግን ሁለት ተጫዋቾች ቀይሮ አስወጥቶ ነበር። አንደኛው ራሽፎርድ ነበር ተቀይሮ የወጣው። ስለዚህ መጨረሻ አካባቢ ከእሱም ጋር በተለይ ከሳንቾ መምጣት፣ ጥቂት ቆይቶም ከክርስቲያኖ መምጣት በኋላ የሚፈልገው ቦታ ላይ ብዙ መጫወት አልቻለም። የግራ ክንፍ ተጫዋች ነው። ሳንቾም እዛ ቦታ ላይ ነው መጫወት ይፈልግ የነበረው እንደ በተደጋጋሚ እንደሰማ ነው። ስለዚህ ከሶልሻም ጋር ሳይቀር ግንኙነቱ ሻክሯል። ከቴንሃግ ጋርም መጨረሻው ግንኙነቱ ጥሩ አልነበረም። እንዲያውም የፖርቶ ጨዋታ ላይ የመጀመሪያ አጋማሽ ላይ ሁለት ጎል ያስቆጠረው እሱ ነው። ግን በመከላከል አጨዋወት ደስተኛ አይደለሁም ብለውት ስለነበር በአሰልጣኝ ውሳኔም ደስተኛ አልነበረም። ጎሎች አስቆጥሬያለሁ ሁለት ጎሎች የሚል አቋም ነበረው። ስለዚህ በቅርብ ዓመታት ከአሰልጣኞች ጋር የነበረው ግንኙነትም እየተበላሸ ነው የነበረው። እዚሁ ሎሪ ዋይትሆል የጻፈው ዘገባ ላይ ምን ይላል መሰለሽ? ራኒክ ለምሳሌ ልምምድ ሜዳ ላይ በሚያሳየው ብቃት በጣም ይገረሙ ነበር። ወደ ጨዋታ ግን አይወስደውም ይሄንን ብቃቱን። ምንድነው ችግሩ? የ high intensity ልምምድ ነው የማንቸስተር ዩናይትድ ልምምድ።
ለምንድነው ጨዋታ ላይ ቀለል ካሉ ቡድኖች ጋር ያንን ብቃት የማያሳየው የሚል ከ mentality ጋር የሚገናኝ ነው የሚል አስተያየት ነበራቸው። የተለያዩ አሰልጣኞች ሞክረውታል። የሆኑ ብልጭ ያሉ የውድድር ዘመናት ነበሩ። በሶልሻ ጊዜ አንድ የውድድር ዘመን ላይ 23 ጎል አስቆጥሯል። በቴንሃግ ጊዜ አንድ የውድድር ዘመን ላይ 30 ጎል አስቆጥሯል። ከክርስቲያኖ በ7 ጎል ያነሰ ብቻ ነው ያስቆጠረው። ለምሳሌ ሰው ብዙ ጎል አስቆጥሯል ለማንቸስተር ዩናይትድም ቢሆን፣ ግን እንዲህ አይነት በቃ ውጣ ውረድ የነበረበት የማንቸስተር ዩናይትድ ህይወት ነው የነበረው። በተለይ ባለፉት 2-3 ዓመታት መጀመሪያ አካባቢ ያ ብሔራዊ ጀግና ያደረገው በኮቪድ ጊዜ የፈጸመው በጎ ምግባር ከለላ ሆኖት ነበር። ሰዎች ጨክነው እንዳይተቹት አድርጎ ነበር። አሁን ግን ያ እንደ ጭንብል ሆኖ ያገለገለ በጎ ምግባር ተገለጠና አሁን በአደባባይ እየተተቸ ነው ያለው። ከእንግሊዝ ብሔራዊ ቡድን ከዓለም ዋንጫው በኋላ አልተጫወተ። በጣም ጥሩ የዓለም ዋንጫ ነበር። የእንግሊዝ ብሔራዊ ቡድን ከፍተኛ ጎል አስቆጣሪ ነበር ካልተሳሳትኩ፣ ሊያውም ጀማሪ ሳይሆን። ግን ያንን season አሳለፈው 2022/23 የውድድር ዘመንን። ባለፈው የውድድር ዘመን 8 ጎል ብቻ መሰለኝ ያስቆጠረው፣ ግን በአጠቃላይ ብቃቱ ጥሩ አልነበረም በዚህ የውድድር ዘመንም። አሁን ደግሞ እንደምናየው የዩናይትድ ሰዎች እነ ሰር ጂም ራትክሊፍ ብዙ እየተተቹ ነው እንደምታውቂው በአብዛኞቹ ውሳኔዎቻቸው። ግን አንድ ማስፈን የሚፈልጉት culture አለ። የማንቸስተር ዩናይትድ የተበላሸ ረጅም ጊዜ የቆየ ባህል አለ እና አንደኛው እንደ ራሽፎርድ አይነቶቹን ተጫዋቾች ከቡድኑ መልበሻ ክፍል ማሰናበት ነው የሚሉ አሉ። አሁን አንዳንድ የሚሉት ሰዎች የታክቲካዊ ምክንያቶች ተጫዋቹ ያነሳል። ለምሳሌ ሙሐመድ ሳላህ በሊቨርፑል ለክሎፕ ቡድን ሲጫወት የሚታወቅ system አለው። የክንፍ ተጫዋቾች አዳዲስ አሰልጣኞች በመረጡ ቁጥር ወይም የማጥቃት ተጫዋቾች በሚመርጡት የተለየ system ምክንያት በጣም affected የሚሆኑ ተጫዋቾች ናቸው። እንዲያውም ምን ይላል፣ ለማንቸስተር ዩናይትድ ያስቆጠርኳቸውን የጎሎች አይነት ካያችሁ በጣም የተለያዩ አይነት ናቸው። በአይነት ማለት ነው። ሳላህ ግን አንድ አይነት ጎሎች ያስቆጥራል ሊቨርፑል ውስጥ፣ pattern ኣቸው አንድ አይነት የሆኑ ያጨዋወት by product ነው። ምክንያቱም ሊቨርፑል የሚታወቅ pattern አለው። ስለዚህ በ counter pressing ይሁን build up ኡ በሆነ መንገድ የተለያየ ጎል ማስቆጥረው ዩናይትድ pattern የሚባል ነገር የለውም። ልክ እንደ ሳላ ሁሉንም የክንፍ ተጫዋች ነኝ። ስለዚህ ሁሌም የቫንሃል የ possession ቡድን ናቸው። ጆዜ መልሶ ማጥቃት ቡድን ነው የሚሰሩት። ሌሎቹም አሰልጣኞች የተለያየ አይነት የጨዋታ አስተሳሰብ አላቸው። ሩበን አሞሪም ደግሞ ሌላ አይነት አሰልጣኝ ነው እና በየጊዜው የማንቸስተር ዩናይትድ የአሰልጣኞች ለውጥ victim ነኝ ብሎ ያምናል። የዛም ሰለባ ነኝ፣ የተረጋጋ ቡድን ኖሮ አያውቅም ብሎ ያምናል። ግን አንዳንድ ሰዎች ደግሞ እንደሚሉት መቼስ አንዳንድን ሰው ስታዩት ነው የምታውቁት እና 27 ዓመት ቢሆንም ረጅም ጊዜ ብናውቀውም ግን matured አይደለም ደግሞ ይላሉ። እንዲያውም አንድ ቴሌግራፍ ላይ የተጻፈ አንድ ዘገባ ሳይ ከጥቂት ጊዜ በፊት ምን ይላል? ስታናግሩት የ18 ዓመት ልጅ የምታናግሩ ይመስላል እና እንደ ኳስ ተጫዋች ልምድ ያለው በእድሜም 27 ዓመት የሆነ ይሁን እንጂ የ maturity level ኡ ከፍተኛ አይደለም ይላሉ። ምናልባት እንግዲህ surrounding በመቀየር ከዛ አሁን ካለበት ከባቢ በመውጣት ሌላ እንደገና ስለ ራሱ investigate ማድረግ ያለበት ነገር ይኖር ይሆናል እና ያ ጊዜ የደረሰ ይመስላል። አሁን ዝውውሩ የራሱ እንዳልኩት ውስብስብነቶች አሉ። ለእንደዚህ አይነት ከፍተኛ ደሞዝ ለሚከፈለው ተጫዋች ከማንቸስተር ዩናይትድ ጋር የሚተካከል ሀብታም ክለብ፣ ይህን ያህል ደሞዝ የሚከፍል ሌላ ክለብ ማግኘት በጣም አስቸጋሪ ነው። ግን ለማንቸስተር ዩናይትድ በኢኮኖሚውም በኩል እንደ በውሰት የሚለቁት ከሆነ እናያለን። በኢኮኖሚውም በኩል ግን አስፈላጊ ነው። አሁን ካሰሚሮ ነው 350 ሺህ ፓውንድ የሚያገኘው አንደኛ፣ ብሩኖ፣ ማርከስ ራሽፎርድ፣ እነዚህ ሁለቱ 300 ሺህ 300 ሺህ ፓውንድ ያገኛሉ። ከዛ ሜሰን ማውንት 250 ሺህ፣ አንቶኒ 200 ሺህ የሚከፈላቸው ተጫዋቾች ናቸው። ከእነዚህ መካከል የተወሰኑት ይለቃሉ በእርግጠኝነት በቅርብ ጊዜ። አንደኛው ራሽፎርድ ነው ሊለቅ የሚችለው። ሁለተኛ ካሰሚሮ ነው፣ እንደምንሰማው እሱም ለመልቀቅ ፈቃደኛ ነው። ስለዚህ ሊለቅ የሚችልበት እድል አለ። 350 ሺህ ፓውንድ በሳምንት የሚከፈለው ተጫዋች። ሳንቾ ይለቃል። በክረምቱ የሚመጣው ክረምት ላይ ወደ ቼልሲ መዘዋወሩ ግልጽ ይመስለኛል። ኤሪክሰንም ይለቃል። ኤሪክሰን ደግሞ 150 ሺህ ፓውንድ የሚከፈል። እነዚህን ሁሉ ተጫዋቾች ከደሞዝ ማንሳት ከቻለ ለ PSR አስፈላጊ ነው፣ ግን ሌሎች ተጫዋቾችን ለማምጣት እንደገና ቡድኑን መልሶ ለመገንባት ይጠቅማል ማለት ነው። ስለዚህ ማንቸስተር ዩናይትድ ስፖርታዊም፣ ኢኮኖሚያዊም፣ የ culture ም የምንም ምክንያት እና ደግሞ እንዲህ አይነት ተጫዋቾች ከደጋፊ ጋር መጋጨት ከጀመሩ local lad ስለሆነ የበለጠ care ማድረግ አለብህ እኮ አንተ የእኔ ክለብ ነው ይላል አይደለም።
በእንባ ያሳያል። አንዳንድ ጊዜ በቃለ ምልልሶች Players Tribune ላይ ቀርቦ ይናገራል። ግን ሜዳ ውስጥ ማሳየት አለበት። ያንን ሜዳ ውስጥ እያሳየ አይደለም። የሰውነት ቋንቋው ልክ አይደለም። ራሽፎርድ የማንቸስተር ዩናይትድ ደጋፊዎች ሲጮሁበት ስንቴ ነው የሰማነው? ብዙ ጊዜ ነው የተሰማው እና ከሌሎች ተጫዋቾችን በተለየ ሁኔታ ስለ ፖግባ እንዲህ አይነት ስሜት ነበር። ለምሳሌ ፖግባ እንግሊዛዊ ባይሆንም ግን የዩናይትድ አካዳሚ ተጫዋች ነው የነበረው። መጀመሪያ በለቀቀበት መንገድ ተመልሶ ከመጣ በኋላ ግን የአካዳሚ ልጅ ነህ አይደለም፣ you don't care፣ ግን የአይነት ስሜት ነበር እሱም ላይ፣ ራሽፎርድም ላይ እንዲህ አይነት ስሜት አለ። ትሬንትም ላይ እንደዛ የሚባለው ለዚህ ነው። እንዴ ትሬንት ምን ያርግ ይላል በቀደም ዳንኤል ስተሪጅ። ሁሉንም አላሸነፈም እንዴ ለሊቨርፑል? ብትወዱትም ባትወዱትም legend ነው እና የአካዳሚ ተጫዋች ስለሆነ ብቻ በሌላ አይን መታየት የለበትም። ለቨርጅል ቫንዳይክ 75 ሚሊዮን ፓውንድ ከፍላቸዋል። ይሄ በነጻ ነው ያንን ሁሉ ዘመን ያገለገለው። ሊቨርፑል ምንም እኮ ገንዘብ አላወጣበትም። ስለዚህ እንደው በቃኝ ብሎ ቢለቅ መረዳት አለባችሁ። በቃኝ ብሎ ቢለቅ የፈረመውን ኮንትራት አክብሮ ነው እየለቀቀ ያለው። የመጨረሻ 6 ወራት ላይ እንዲገኝ የፈቀደው ሊቨርፑል ኮንትራቱ እያለቀ እንደሆነ ያውቃሉ። ስለዚህ ባለፈው ክረምት መሸጥ ወይ የኮንትራቱን ጉዳይ sort out ማድረግ ይችሉ ነበር። ያንን አላደረጉም። ለምን ነው local lad ስለሆነ ብቻ እንደው የተለየ ግዴታ እንዳለበት ተደርጎ የሚቆጠረው ይላሉ። ግን እንደዛ ነው እግር ኳስ የሚሰራው እና የ local lad የመሆኑም እዛው የከተማው ልጅ የመሆንም ውጤት ሊሆን ይችላል። መረር ያለ ስሜት አለ የማንቸስተር ዩናይትድ ደጋፊዎች ማርከስ ራሽፎርድን በተመለከተ። እናያለን በቀሩት 3 ሳምንታት ምን እንደሚሆን። ግን active ንግግር ግን እየተደረገ ነው። አሁን ከማንቸስተር ዩናይትድ ጋር መስማማት አንድ ነገር ነው። I think የተጫዋቹ ወኪል እየመረመረ ያለው አሁን ይህንን ተጫዋች መውሰድ የሚፈልጉ ክለቦች መኖር አለመኖራቸው ነው። ከዛ financial package ኡ ምን ይሆናል? በውሰት ነው? በቋሚ ዝውውር ነው? በውሰት ከሆነ ማንቸስተር ዩናይትድ ከ300 ሺህ ፓውንድ ውስጥ ምን ያህሉን ይከፍላል? መክፈሉ አይቀርም፣ ምንም ጥያቄ የለው። ማንቸስተር ዩናይትድ የተወሰነ ገንዘብ፣ ካልሆነ ደግሞ loan fee የሌለው ሆኖ ክለቦቹ ደሞዙን ብቻ ለመክፈል ተስማምተው ነው ወይ? እሱ የራሱ engineering አለው። ግን ለጊዜው ራሽፎርድ የሚለቅ የመሰለበት ሰሞን ላይ ነው ያለው።
አዎ፣ እንግዲህ በዚህ የዝውውር መስኮት የምንሰማው ትልቁ ዜና ይመስላል። እናያለን በሚቀጥሉት ቀናት የሚፈጠሩትን። ሌላኛውን ደግሞ
ትስማሚያለሽ መልቀቅ አለበት በሚለው መሰለኝ።
የሚሻል ይመስለኛል አይደል? ወይ ከ squad ውጪ፣ ከስብስብ ውጪ የሆንክ ወይም ጥቂት ደቂቃዎች ተጫዋች እየተሰጠው መቀጠል የሚችል አይመስልም።
የተጫወተ አይደለም
እስኪ እናያለን በሚቀጥሉት ቀናት የሚሆነውን።